ናማትብ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን መልአከ ሰላም መምህር ክብሩ የአንቀጸ ብርሃን ልደታ ለማርያም ቅድስት አርሴማ ቤተክርስቲያን አስተዳዳሪ፣ አባታችን ቀሲስ ጋሻዬ፣ ቅዳሴው ስነ ስርዓት ስታገለግሉ ያደራችሁ፣ በቤተልሔሙ አገልግሎት የምትደክሙ ወንድሞች ዲያቆናት፣ እግዚአብሔር ሰዎች፣ ማህበረ ምዕመናን፣ አባቶች ወምዕመናት፣ እናቶች፣ ወንድሞች እና እህቶች፣ እንዲሁም ሕፃናት እንኳን ለቅዱስ ዮሐንስ በዓል በሰላም በጤና አደረሳችሁ አደረሰን። እንኳን ለአዲሱ ዓመት ለ2017 ዓመተ ምህረት በሰላም በጤና አደረሳችሁ አደረሰን። እንኳን ለቅዱስ ራጉኤል በዓል በሰላም በጤና አደረሳችሁ አደረሰን። እግዚአብሔር በአንድነት በጭብጨባ እናመስግነው። ዮሐንስ ስለ እርሱ መሰከረ በሚል ርዕሰ አንቀጽ እንማራለን። እስቲ በሉ ሁላችሁም ዮሐንስ ስለ እርሱ መሰከረ። በዮሐንስ ወንጌል ምዕራፍ 1 ቁጥር 15 ላይ የሚገኝ ቃል ነው። እንግዲህ አዲስ ዓመት በመጣ ቁጥር ቅዱስ ዮሐንስ መጣ፣ ቅዱስ ዮሐንስ ገባ እንላለን። ቅዱስ ዮሐንስ በቅዱስ ዮሐንስ ስም የተጠሩ አሉ። በመጽሐፍ ቅዱስ ውስጥ የምናውቀው ወንጌሉን ዛሬ የተነበበውን ወንጌል የጻፈው ታሪኩን የጻፈው ወንጌላዊው ዮሐንስ እና መጥምቀ መለኮት ዮሐንስ ሁለቱ የተለያዩ ናቸው። ወንጌሉን የጻፈው የዘብዴዎስ ልጆች ተብሎ ከተጠሩት መካከል በማቴዎስ ወንጌል ምዕራፍ 20 ላይ እናቱ እባክህ ጌታ ሆይ በመንግስት በመጣ ጊዜ አንዱ ልጄን በቀኝ አንዱ ልጄን በግራ አቁምልኝ ብላ ከጸለየችላቸው መካከል አንዱ የሆነው ዮሐንስ ነው። ዮሐንስ ይሄ ወንጌሉን የጻፈው ዮሐንስ የዘብዴዎስ ልጅ ነው። ወንድሙ ያዕቆብ ይባላል። ከቅዱሳን ሐዋርያት መካከል ወንድማማች የነበሩ አሉ። ለምሳሌ ጴጥሮስና እንድርያስ የአንድ አባትና የአንድ እናት ልጆች ናቸው። እንደዚህ ሁሉ ዮሐንስ ወንጌላዊውና ያዕቆብም እንደዚሁ የአንድ አባትና የአንድ እናት ልጆች ናቸው እና ቅዱስ ዮሐንስ መጣ እንላለን። ሁልጊዜ ዘመኑ ዘመነ ማቴዎስ፣ ማርቆስ፣ ሉቃስ፣ ዮሐንስም ቢሆንም በየዓመቱ ቅዱስ ዮሐንስ መጣ እንላለን አይደል? ይህንን የምናስታውሰው ዮሐንስ ብለን የምንጠራው ወይም ቅዱስ ዮሐንስ የአዲሱ ዓመት መግቢያ ብለን የምንጠራው ወንጌላዊውን ዮሐንስ አይደለም፣ መጥምቀ መለኮት ቅዱስ ዮሐንስን ነው። ስለዚህ አጥማቂውን ጌታን ያጠመቀው የቅድስት ኤልሳቤጥና የካህኑ ዘካርያስ ልጅ ዮሐንስን ነው። ቅዱስ ዮሐንስ መጣ ብለን አዲስ ዓመት ሲመጣ ሁሌ የምናከብረው ማለት ነው። እንግዲህ በቀን አንድም በቀን ሁለትም እናከብረዋለን። አዲስ ዓመት በመሆኑ ርዕሰ አውደ ዓመት ተብሎ ዮሐንስ በዝማሬ በቅዱስ ያሬድ ዝማሬ ይመሰገናል። ለምሳሌ ርዕሰ አውደ ዓመት ዮሐንስ እያሉ በማህሌት ዜማ አዲስ ዓመት ሲገባ ሁሌ መስከረም 1 የሚዜም የሚወረብ ወረብ አለ። የአዲስ ዓመት ራስ ሆኖ የመግቢያው መጀመሪያ ተደርጎ ቅዱስ ዮሐንስ ሁልጊዜ ይወሳል። ይህም ምክንያት አለው። እሱን ነግሬያችሁ ወደ መሰረታዊ የትምህርታችን ርዕሰ ጉዳይ እንገባለን። ቅዱስ ዮሐንስ ነቢይ ነው። የብሉይ ኪዳን የመጨረሻው ነቢይ፣ የሐዲስ ኪዳን ደግሞ የመጀመሪያው ነቢይ ነው። የብሉይ ኪዳን የመጨረሻው ነቢይ ከነቢያት መካከል ብዙዎች በየዘመናቸው ተነስተዋል። እሱ ማዕከል ላይ ያለ ነው። የብሉይ ኪዳን በአዲስ ኪዳንም በእርግጥም ወንጌላዊ ዮሐንስን ለምሳሌ ብንወስድ ስለ መጻያቱ ነግሮናል በራእይ ዮሐንስ ላይ አይደል? ወንጌላዊው ማለት ነው።
በብሉይ ኪዳን ደግሞ የነበሩ ብዙ ነቢያት ነበሩ። መጽሐፍ የጻፉ እነ ሊቀ ነቢያት ሙሴ ነበሩ። መጽሐፍ ያልጻፉ ደግሞ እነ ኤልያስ ነበሩ። ብዙ መከራ የተቀበሉ አሉ። በጸሎት ደግሞ የሚተጉ አሉ። በእስራኤል ዘሥጋ ዘመን የነበሩ አሉ። በባቢሎን ምርኮ ዘመን ደግሞ የነበሩ ነቢያት ነበሩ። እና ስለሚመጣው፣ ቅድም ዲያቆን ልደቱ ስለሚመጣው መሲህ ይናገር የነበረ የአዋጅ ነጋሪ ቃል ዮሐንስ ነው። ስለዚህ የብሉይ ኪዳን የመጨረሻ የአዲስ ኪዳን የመጀመሪያ ነቢይ ማን ነው? መጥምቀ መለኮት ቅዱስ ዮሐንስ ነው። ስለዚህ አዲሱን ዓመት የምንጀምረው፣ አዲሱ ዓመት ልክ እንደ አዲስ ኪዳን ዘመን ብለን ብንቆጥረው የዚህ ሁሉ ራስ ሆኖ የአዋጅ ነጋሪ ቃል ሆኖ በበረሃ ያስተምር የነበረ ዮሐንስ አዲሱ ዓመት የዓመተ ምሕረት ዘመን ነው። የዓመተ ምሕረት ነው። ቀድሞም ያሳለፍነው በእርግጥ እድለኞች ሆነን በዓመተ ምሕረቱ ዘመን ስላለን ነው እንጂ የአሮጌው ዘመን ሁልጊዜ በብሉይ ኪዳን ወይም የኃጢአት ዘመን በዓመተ ፍዳ ዓመተ ኩነኔ ሊመሰል ይችላል። ነገር ግን አዲሱ ዘመን የምሕረት ዘመን ነው እና በምሕረትና በይቅርታ ክርስቶስ ኢየሱስን መሲሁን ተቀበሉት፣ ንስሐ ግቡ እያለ ያስተምር የነበረ የዮሐንስ ታሪክ የሚነገርበት ነው። መስከረም 2፣ ከመስከረም 1 እስከ መስከረም 7 ሳምንቱን ሙሉ ዮሐንስ ይነገርለታል። ታሪኩ ይወሳል፣ ዜና ነገሩ ይነገራል፣ ገድሉ፣ ትሩፋቱ፣ ሁሉ ነገሩ ይነገርለታል ዮሐንስ ማለት ነው። ቀን 8 ደግሞ መስከረም 8 አባቱ ካህኑ ዘካርያስ በቤተ መቅደስ ውስጥ ተሰውቷል። በቀን 2፣ መስከረም 2 ምትረተ ርእሱ አንገቱ የተቆረጠበት ነው። በእርግጥ አንገቱ ይቆረጥ እንጂ በዚያኑ ዕለት አንገቱ ቢቆረጥም በዚያኑ ዕለት ነፍሱ ከስጋው አልተለየችም። ሚያዝያ 15 ነው ጸአተ ነፍሱ ተብሎ የሚከበረው ዮሐንስ። ስለዚህ 15 ዓመት አንገቱ ዞራ እንዳስተማረች የሚነገርበት ነው። ስለዚህ ሰሞኑ በሙሉ በዚያ በዮሐንስ የሚጠራበት መሰረታዊ ምክንያት ከዚህ የተነሳ ነው። ሌላው እንቁጣጣሽ ተብሎ ይከበራል። ያው አባታችን ባለፈው ባሕረ ሐሳቡን በደንብ አድርገው የቅዱስ ዲሜጥሮስን ታሪክ እንዲሁም የኢትዮጵያ ዘመን አቆጣጠር ከምን መነሻ እንደሆነ ይህንን በጠሊቅ አስተምረውናል እና የዓመቱንም አጽዋማት በደንብ አድርገው ሲያወጡ በተደሞ ሁላችንም ተከታትለናል። ከጠቢቡ ሰለሞን ታሪክ ጋር ደግሞ ይገናኛል። ንግስተ ሳባ፣ የሳባ ነገስት ተብላ የተጠራች እናታችን የኢትዮጵያ ንግስት፣ ንግስት ሳባ የጠቢቡ ሰለሞንን ጥበብ ለማየት ከኢትዮጵያ ወደ ኢየሩሳሌም ሄዳ ነበረ። ከኢትዮጵያ ወደ ኢየሩሳሌም የሄደችው in search for the true light ይላል። የእውነተኛው ብርሃን የት እንዳለ፣ ጥበብን የሚገልጥ የጥበብ ሁሉ ማዕነቅ ምንጭ የሆነው ማን እንደሆነ ለማወቅ ለመረዳትም ጭምር ነው። በቀድሞ ዘመን በተለይም ከ1000 BC ወይም 1000 ዓመተ ዓለም በፊት፣ ክርስቶስ ከመወለዱ 1000 ዓመት በፊት በኢትዮጵያ ባዕድ አምልኮም ነበረ። ባዕድ አምልኮ ለምሳሌ በእባብ የሚያመልኩ ነበሩ። ብዙ አይነት የባዕድ አምልኮ ነበረ። እሷ ግን እግዚአብሔር እንዳለ ታምናለች። ይሄን እውቀት እግዚአብሔር ገልጦላታል። ይህን የገለጠላትን እውቀት ደግሞ ይበልጥ ለመረዳት ኢየሩሳሌም ድረስ መሄድ እንዳለባት አምና ተቀብላ ሄዳ ከጠቢቡ ሰለሞን ቀዳማዊ ምኒልክን ከወለደች በኋላ የመጡ ሌዋውያን ካህናት ነበሩ። እነዚያ ሌዋውያን ካህናትን አስከትሎ ምኒልክ ወደ ኢትዮጵያ ሲመጣና እንዲሁም ንግሥት ሳባ ከሄደችበት ስትመለስ አስከትለው የመጡት ታቦታት ነበሩ። ታቦተ ሚካኤል ወይም ታቦተ ማርያም፣ የእመቤታችንን ጽላት ወደ ኢትዮጵያ ይዘው መጥተዋል። በዚያ አጋጣሚ ወደ ኢትዮጵያ ስትመጣ ዘመኑ አዲስ ዓመት ነበረ። አዲስ ዘመን ስለነበረ እሱና እሷ በተነጋገሩት በተመላለሱት ቃል ወይም እንቁ ለጣጣሽ ምንድነው? ምንድነው ጣጣሽ? ወይስ ምንድነው የሚያሳስብሽ? ምንድነው የሚያስፈልግሽ የሚለውን ከጠየቃት በኋላ እንቁ ሰጥቷት ልኳት ስለነበረ እንቁ ለጣትሽ ብሎ ሰጥቷት ስለነበረ በየዘመኑ እንቁጣጣሽ ተብሎ ይከበራል። ንግሥት ሳባ ከኢየሩሳሌም ወደ ኢትዮጵያ ስትመጣ በሀገራችን በኢትዮጵያ አዲስ ዘመን ወይም መስከረም ስለነበረ በዚህ ምክንያት እንቁጣጣሽ ተብሎ ይከበራል ማለት ነው። አበባ መያዙ ያው የአዲስ ዓመት አበባ በአዲስ ዓመት አበባ አሸብርቀው ሕፃናቱ ዘማሪያን ሲያገለግሉ የምታዩት በሀገራችን በኢትዮጵያ በወርሃ መስከረም የሚያብበው የሚፈካው አበባን ምሳሌ ለማድረግ ነው። እንዲሁም ወሩ ወይም ዘመኑ ዘመነ ክረምት ስለሆነ ምድርን በአበቦች እንደሚያስጌጥ በመጽሐፍ የተገለጠ በመሆኑ ይህንን ምሳሌ በማድረግ ነው። በተለይም ሴት እህቶቻችን ከቤት ለቤት እየዞሩ እንቁጣጣሽ እንኳን ደህና መጣሽ የተባለ እንዲሁም ስዕል የተሳለ ሕፃናት ቤት ለቤት እየዞሩ ልጆችን እየመረቋቸው ዳቦ ይሰጧቸዋል አይደል? ዳቦ ይሰጣል እና ደግሞ ልጆች ይመረቃሉ። ዓመት ዓመት ያደርሳችሁ እያሉ ደግሞ ደስታቸውን ቤተሰቦች ወይም ወላጆች፣ ትልልቅ አባቶች ወይም የቤት አባወራና እማወራይቱ አመስግነው መርቀው ይልኳቸዋል። ዓመት ዓመት ያድርሳችሁ ብለው ደግሞ ሕፃናቱ በሕፃናት አንደበት ደግሞ መርቀው ወደ ቤታቸው ይሄዳሉ። እና እንደውም በሀገራችን በኢትዮጵያ በከተማ ሁሉ እየተዞረ የእንቁጣጣሽ የአዲስ ዓመት የምስራች ቤት ለቤት ብቻ ሳይቀር ቤት ለቤት ብቻ ሳይሆን በከተማ ሁሉ ሳይቀር እየተዞረ የምስራቹ አዲስ ዓመት እንደገባ ይነገራል። እንግዲህ ቅዱስ ዮሐንስ መጣ ነው የትምህርታችን ርዕስ። ዮሐንስ ስለ እርሱ መሰከረ ነው። አሁን በዚህ የትምህርት ክፍል ውስጥ ባጭሩ የምንመለከተው ዮሐንስ ማን ነው የሚለውን ነው። እሺ፣ ሁላችሁም በደንብ አድርጋችሁ ተከታተሉ። በማቴዎስ ወንጌል ምዕራፍ 11 ላይ አንድ የተነገረ ነገር አለ። ጌታችን መድኃኒታችን ኢየሱስ ክርስቶስ ቅድም ዲያቆን ልደቱ ሲነግረን ከወንጌሉ ዮሐንስ ወንጌል ምዕራፍ 1 ቁጥር 15 ከ38 ላይ የተነገረው ሲነግረን ዮሐንስን መጥምቀ መለኮት ዮሐንስን ማነህ እያሉ ይጠይቁት ነበረ አይደል? ማነህ አንተ? ነቢይ ነህን? ይመጣል የተባለው ነቢዩ ነህን ነው የተባለው እንጂ ነቢይ ነህን ሳይሆን ነቢዩ ነህን? ይመጣል የተባለው ነቢዩ አንተ ክርስቶስ ነህን? መሲሁ ነህን? እያለ ይጠይቁት ነበረ። እንግዲህ የአይሁድ ጥያቄ ነው። እሱ ግን ነቢይ ቢሆንም ሀብተ ትንቢት የተሰጠው አባት ቢሆንም አዎን እኔ ነኝ ሊመጣ የተነገረለት በትንቢት የተነገረለት እኔ ነኝ አላላቸውም። ሀብተ ትንቢቱም እንደተሰጠው ያውቃል። በእርግጠኝነት መጽሐፉን የሚናገር የክርስቶስን መምጣት በእርግጠኝነት የሚናገር አባት ነው። የተመረጠ አባት ነው። ከእናቱ ማኅፀን የተመረጠ አባት ነው። ጌታ የመሰከረለት ነው። በማቴዎስ ወንጌል ምዕራፍ 11 ቁጥር 11 ላይ ከሴቶች ከተወለዱት መካከል እንደ ዮሐንስ ያለ አልተነሳም ነው የተባለለት። ከሴቶች ከተወለዱት መካከል እንደ ዮሐንስ የተመረጠ ሰው ከሌለ ይሄ ሁሉ የሚነገርለት ነገር ስለ እርሱ እንዳይደለ ዮሐንስ መላልሶ ይነግራቸው ጀመረ። እንዲያውም ሲያስረዳቸው መጨረሻ ላይ ወረድ ብለን ስንመለከት ዮሐንስ ወንጌል ምዕራፍ 1 ቁጥር 15 ከ38 ወረድ ብለን ስንመለከት እኔ የጫማውን ጠፈር እንኳን መፍታት የሚቻለኝ አይደለሁም እያለ ይናገራቸዋል። ስለዚህ እኔ አይደለሁም ከእኔ የሚበልጥ እርሱም ዮሐንስ ስለ እሱ ሲናገር ዮሐንስ ስለ ዮሐንስ ሲናገር ምን አለ? እርሱ ሊልቅ እኔ ላንስ ይገባኛል። እሱ የላቀ፣ እሱ ላዕላይ፣ እሱ ከኔ የሚበልጥ ነው። እኔ በውሃ አጠምቃችኋለሁ፣ እኔ ታናሹ የማይገባኝ ነኝ እያለ ጌታን ግን እንዲገባ ሆኖ ጌታውን ያጠመቀ ሆኖ እያለ ግን እኔ ታናሽ ነኝ፣ እኔ የማልጠቅም የማልረባ ነኝ ያለ በትሕትና ለጌታው የተገዛ በተግባር የተገዛ ነብይ ነው። እርሱ ምንድን ነው አልኳችሁ? ነብይ ነው። እንዲያውም ጌታ ሲናገር ምንድን ነው ያለው?
በማቴዎስ ወንጌል ምዕራፍ 11 ቁጥር 9 ላይ አይሁድ በአንድነት ተሰባስበው እያሉ ዮሐንስ መጥምቀ መለኮት ቅዱስ ዮሐንስ ነበረ፣ የእሱ ደቀ መዛሙርቶችም ነበሩ። ለምሳሌ እነ አጵሎስ ነበሩ እና ሌሎችም ደቀ መዛሙርት። እዚህ በዮሐንስ ወንጌል ምዕራፍ 1 ላይ የዮሐንስ ደቀ መዛሙርት ሁለት የተጠቀሱ አሉ። ስማቸውን መጽሐፍ ቅዱሱ አልጠቀሰልንም። ይህን በአንድምታው እናገኘዋለን። እና ጌታችን መድኃኒታችን ኢየሱስ ስለ ኢየሱስ ክርስቶስ የሚናገረው መጥምቀ መለኮት ዮሐንስ ነቢይ ብቻ አይደለም፣ ከነቢያት የሚበልጥ ነው። እንዲሁም ጌታ ሲናገር ምን አለ? በማቴዎስ ወንጌል ምዕራፍ 11 ቁጥር 9 ላይ ምን ልታዩ መጣችሁ? ነቢይ ነውን? አዎን፣ ከነቢያት የሚበልጠውን ብሎ ስለ ዮሐንስ ከነቢያት ሁሉ እንደሚበልጥ ተናግሯል። ስለዚህ መጥምቀ መለኮት ቅዱስ ዮሐንስ ጌታን በማጥመቁ ብቻ ከነቢያት ሁሉ ይበልጣል። ከነቢዩ ከሊቀ ነቢያት ከሙሴ ይበልጣል። ተመልከቱ። ሊቀ ነቢያት ሙሴ እስራኤል ዘሥጋን መና መግቧቸዋል። አለት መጥቶ በበትሩ መጥቶ ውሃ አፍልቆ አጠጥቷቸዋል። ታምራትን አድርጓል። እስራኤል ዘሥጋን ግን የሞትን ባሕር ማሻገር ወደ ክርስቶስ ኢየሱስ ሊመጣ ወዳለው መሲህ ሊያደርሳቸው አልተቻለውም። እርሱ ሞቷል። መጥምቀ መለኮት ቅዱስ ዮሐንስ ግን ሊመጣ ያለው ክርስቶስን ሰብኳል። የማይነካውን ሙሴ የተመኘውን ሊያየው የተመኘውን መጥምቀ መለኮት ቅዱስ ዮሐንስ አይቶታል። ሙሴ ምን ብሎ ጠይቋል? እባክህ ጌታ ሆይ፣ እባክህ እግዚአብሔር ሆይ፣ የእስራኤል አምላክ የሰራዊት ጌታ እግዚአብሔር ሆይ 630 ጊዜ ጌታን ቃል በቃል እግዚአብሔርን በደመናት መካከል ድምፁን ሰምቷል፣ ፊቱን ግን አላየው። ማን? ሙሴ። ምንድነው ያለው የመጨረሻ ጥያቄው? እባክህ ጌታ ሆይ ምንህን አሳየኝ? ፊትህን አሳየኝ አለው። መጥምቀ መለኮት ቅዱስ ዮሐንስ ፊቱን አይቶታል። በበረሃ ኑሮው በበረሃ ነው፣ ኑሮው በበረሃ ነው። ሁለተኛው ላይ እንመለከታለን። እና ፊቱን የተመለከተ ጌታን ያጠመቀ ጌታን በእጁ ያጠመቀ የከበረ በመሆኑ ከነቢያት የሚበልጥ እንደሆነ ጌታ ራሱ ኢየሱስ ክርስቶስ መስክሮለታልና መጥምቀ መለኮት ቅዱስ ዮሐንስ አይደለም ከነቢያት ከሴቶች ከተወለዱት መካከል ሁሉ ይበልጣል፣ ይበልጣል። በዚህ በረከት ያገኛችሁ በኢትዮጵያ ቅዱስ ዮሐንስ በሚከብርበት ገዳማት፣ አድባራት ሄዳችሁ ትልቅ በረከት ያገኛችሁ የቅዱስ ዮሐንስ በረከትን ያገኛችሁ ምስክሮች ናችሁ። ሁለተኛ መጥምቀ መለኮት ቅዱስ ዮሐንስ ናዝራዊ ነው። ናዝራዊ ነው። ናዝራውያን የሚባሉት ጸጉራቸውን ከእናታቸው ማኅፀን ጀምሮ ከተወለዱ ጀምሮ ጸጉራቸውን የማይቆረጡ፣ ጥፍራቸውን የማይከረከሙ፣ ጥፍራቸውን የማይቆረጡ፣ ጸጉራቸውን የማይከረከሙ ናቸው። በከንፈራቸውም የወይን ጠጅ የማይገባ ናቸው ናዝራውያን። አንድ ነገር ላስታውሳችሁ። ሕፃናት ውስጥ ጸጉራቸውን የሚያሳድጉ ልጆች አሉ። ታዳጊዎችም ሕፃናት ውስጥ በጣም በጣም የደነቀኝ የአንድ ሕፃን ልጅ ንግግር ነው። ጸጉርህን መከርከም አለብህ አልኩት። ማለት እንደመጣ አላልኩትም፣ ያው አላልነውም። ግን ውሎ ሲያድር ግን ሲበረታ ሲመጣ ጸጉርህን ለምንድን ነው ይሄን ያክል የረዘመ? ትንሽ ተከርክመህ ብትቆም ይሻልሃልና የእኛ church tradition ይሄን ያስተምራል። እንዲሁም አንደኛ ቆሮንቶስ ምዕራፍ 11 ላይ ወንድ ልጅ ጸጉሩን ቢያስረዝም ነውር እንደሆነበት፣ ሴት ልጅ ግን ጸጉሯን ብታስረዝም ክብሯ ነው ይላልና እንዲህ የሚል ባህል አለን። ይሄን ስርዓት ማክበር እኮ ይጠበቅብናል ብዬ ነገርኩት እና ምን አለ? "So why did Jesus grow his hair?" አለኝ ማለት ነው። ለምንድነው ታዲያ ክርስቶስ ጸጉሩን ያሳድግ የነበረው እና እኛ ለምን እንከለከላለን ነው ጥያቄው አይደል? ክርስቶስ ጸጉሩን ያሳድግ የነበረ ናዝራዊ ስለሆነ ነው። በናዝሬት ሀገሩ ናዝራዊ፣ እንዲሁም በግብሩም እንዲሁም እንደ ባሕታውያን የባሕታውያን ሁሉ መሪ አለቃ ስለሆነ ከእናቱ ማኅፀን ጀምሮ ከተወለደ ጀምሮ ጸጉሩን ያሳድግ ነበረ። በበረሃ እንደሚኖሩ ባሕታውያን ጸጉሩን ያሳድግ ነበረ። እኛ ክርስቶስን አይደለንም አይደል? የተቻላቸው የተሰጣቸው፣ አዎን አንተም ከተሰጣቸው መካከል የተመረጥክ ብትሆን ኖሮ ገዳም በገዳም እንደሚኖሩት መሆን ትችላለህ። ናዝራውያን ለናዝራውያን ነው የተፈቀደው። እኛ ግን ጸጉራችሁን ተቆረጡ ተብለናል። የቱ ጋ ነው አሳየኝ አለ። በል አንደኛ ቆሮንቶስ ምዕራፍ 11ን አውጥቼ አሳየሁት ማለት ነው። ወንድ ልጅ ጸጉሩን ቢያሳድግ ነውር እንዲሆንበት፣ ሴት ልጅ ግን ጸጉሯን ብታስረዝም ክብሯ እንደሆነ ተፈጥሮ ያስተምራችሁ ምን የሚል ቃል አለ። ይሄን አሳየሁትና ቆይ let me think of it አለ ማለት ነው። ከዚያ ቢያንስ እንኳን high school እስከሚጨርስ ታገሰኝ አለ። Okay፣ አሁንም ግድ አላልነውም። ቀስ እያለ በኋላ አይ ፀጉሬን መስተካከል አለብኝ ብሎ ራሱ በጊዜ ወስኖ እንደ dread የተሰራ ፀጉሩን ቀስ እያለ እንዲከረከም ፈቀደ ማለት ነው ለእናቱ። አመስግኑ፣ እግዚአብሔርን አመስግኑ። ልጆቻችን መጻሕፍትን የሚረዱበትን ጥበብ እግዚአብሔር ስለሚገልጥላቸው ስሙ የተመሰገነ ይሁን። አይጠይቁ አንልም፣ ይጠይቁ፣ ጥሩ ነው መጠየቃቸው። እና ናዝራዊ ማለት ምን ማለት ነው የሚለውን ለማስረዳት ነው። እና ዮሐንስ ከመጠጥ የተከለከለ፣ ጸጉሩን ተቆርጦ የማያቅ፣ ሬሳን የማይነካ ነው። በዘኍልቍ ምዕራፍ 6 ቁጥር 1 እስከ 4 ላይ ናዝራውያን ይህንን ባህል ልማድ እንዳደረጉ የተጠቀሰ ነው። እነ ኤልያስ በዋሻ በፍርክታ ውስጥ የሚኖሩ፣ በካታኮምብ ውስጥ በተቆፈረ ጉድጓድ ውስጥ የሚኖሩ አባቶቻችን ስለ ውጫዊ ወይም አፍአዊ ውበታቸው የማይጨነቁ፣ እንደውም ዮሐንስ የግመል ጸጉር ለብሶ ይኖር የነበረ ነው የሚለው። የግመል ልብሱ የግመል ጸጉር ነበረ ነው የሚለው። ለእስራኤል እስከታየበት ቀን ድረስ በምድረ በዳ የኖረ ይለዋል በሉቃስ ወንጌል ምዕራፍ 1 ቁጥር 80 ላይ። ሉቃስ ወንጌል ምዕራፍ 1 ቁጥር 80 ላይ ኑሮው በምድረ በዳ የነበረ ነው። ይሄን ትዝ ይላችሁ እንደሆን የካቲት 16 የእመቤታችን የመታሰቢያዋ በዓል የቃል ኪዳን የተቀበለችበትን ቀን ስናከብር ይሄን ትምህርት ተማምረናል። በደንብ አስተውላችሁ እንደሆን እናቱ ኤልሳቤጥ ያረፈችው የካቲት 16 ቀን ነው። የእመቤታችን የስጋ ዝምድና አላት። ዘመድሽ ኤልሳቤጥ ይላል አይደል? ወደ ዘመዷ ወደ ኤልሳቤጥ ሄደች የተባለላት እመቤታችን ድንግል ማርያም ወደ ኤልሳቤጥ እንደሄደች ይናገራል። ዝምድና እንዳላቸው ይነግረናል። በሄሮድስ በዘመነ ሄሮድስ እንግዲህ ሄሮድስ ሄሮድስ ተብሎ የነገሱ ብዙ ነገስታት ነበሩ። እንግዲህ አንድ ሄሮድስ አልነበረ። በዘመነ ሄሮድስ ክርስቲያኖች በተለይም ሕፃናትን ከመካከላቸው ንጉሥ ክርስቶስ ተወልዷል የሚለውን ዜና ነገር ሲሰማ እንዴት እኔ በእስራኤል ንጉሥ በይሁዳ ከተማ በይሁዳና አካባቢዋ ንጉሥ ተብዬ ተሾምኩ እኔ እያለሁ እንዴት ንጉሥ ተወለደ ትላላችሁ ብሎ እንዲማ ከሆነ ሕፃናትን አሰባስቤ ከዛ መካከል አንደኛው ሕፃን እንዲሞት ማድረግ የሚቻል መሰብሰብ አለብኝ አለ። የዚያ ጊዜ ምንድን ነው ያደረገ? ከ2 ዓመት በታች ልጅ ያላችሁ ወላጆች ቀለብ ይሰፈርላችኋል፣ ሀብት ንብረት ይሰጣችኋል፣ ጋሻ መሬት ይሰጣችኋል ብሏቸው ልጆቻቸውን እንዲሰበስቡ ሲደረግ እመቤታችን ልጇን ይዛ ወዴት ሄደች? ወደ ምድረ ግብፅ በረሃ ሄደች። አይደል? አይደል? የስምዖን እናት ልጇን በቅርጫት አድርጋ ከበለስ ስር አስቀመጠች። የዮሐንስ እናት ምን አደረገችው? ልጇን መጥምቀ መለኮት ዮሐንስን ልክ እናቱ ድንግል ማርያም ይዛ ወደ ምድረ ግብፅ በረሃ እንደተሰደደች መጥምቀ መለኮት ዮሐንስን የወለደች እናት ኤልሳቤጥም ልጇን ይዛ ወደ በረሃ ተሰዳ ነበረ። በዚያ በበረሃ እያለች ነው የካቲት 16 ቀን እረፍቷ አረፈች ማለት ነው። በበረሃ ስትንገላታ በዚሁ አጋጣሚ ስታርፍ ጌታችን አተኩሮ ተመልክቷል። የእሷን ማረፍ ተመልክቶ ስለነበረ ዘመድሽ ኤልሳቤጥ አርፋለች ብሎ እሷ ወዳረፈችበት ስፍራ ጠቁሞ ክቡራን ቅዱሳን የሆኑ ጻድቃን ሰማዕታት በክብር በረድኤት መጥተው እንዲቀብሯት አስደርጓል። ከዚያ ግን ያ ሕፃን ልጅ ምን ሆነ? ያ ሕፃን ዮሐንስ ያን ሕፃን ልጅ እመቤታችን ወስዳ እኔ ያጠባኸውን ጡቶቼን እየጠባ እሱንም ላሳድገው ብላ ስትል የለም ይህ ኑሮው በበረሃ ይሆናል ብሎ ኢየሱስ ክርስቶስ ተናግሮ ኑሮው በበረሃ እንዲሆን ሆኗል ማለት ነው ዮሐንስ። ስለዚህ እናቱን በልጅነቱ በጨቅላነቱ ገና በ3 ዓመት ሳይሞላው እናቱን አጥቷል። ስለዚህ ከዚያ ዘመን ጀምሮ መጥቶ የመሲህ ክርስቶስን መምጣት እስከሚናገር ጊዜ ድረስ ኑሮው በበረሃ በዋሻ ይኖር ነበረ መጥምቀ መለኮት ቅዱስ ዮሐንስ። ለዚህም አኗኗሩ የናዝራውያንና የባሕታውያንን ኑሮ ኖሯል። ስለዚህ ሶስተኛው፣ አንደኛ ምን ብያችኋለሁ? ነቢይ ነው ከነቢያት የሚበልጥ። ሁለተኛ ናዝራዊ ነው ብያችኋለሁ አይደል? ሶስተኛ ደግሞ ባህታዊ ነው። ባህታዊ መሆኑ እንግዲህ ባህታዊ ማለት ተባህተወ ማለት ብቸኛ ሆነ ማለት ነው አይደል? ብቸኛ ሆነ፣ ሰው ካለ ሰው ሰው ከሚሸትበት ሰፈር ርቆ ይኖር ነበረ ማለት። ባህታውያን የሚባሉት እንደዚህ ያሉ እውነተኞች እንዲህ ናቸው። አሁን በዚህ ዘመን ባህታዊ ነን ብለው የሚሉ ግን አብረው ከሰው ጋር አብረው የሚኖሩ አሉ። ይሄ የቤተክርስቲያን ስርዓታችን አይገልጠውም። እውነተኛ ባህታውያን ሰው ሰው ከሚሸትበት አካባቢ ለመልእክት ካልሆነ አንዴ በዓመት ውስጥ አንዴ ወይ ሁለቴ ወጥተው ነገስታትን መገሰጽ ካለባቸው ነገስታትን ለመገሰጽ፣ ሕዝብን ንስሐ ግቡ ብሎ ለማስተማር ከሆነ አንዴ ሊወጡ ይችላሉ። ግን ከሕዝብ ጋር የላመ የጣመ እየበሉ የሞቀ የደመቀ እየለበሱ የሚኖሩ አይደሉም። ይሄንም በመጽሐፍ ቅዱስ ውስጥ ተገልጦ እናገኘዋለን። በሉቃስ ወንጌል ምዕራፍ 14 ቁጥር 16 እስከ 33 ላይ ያለውን ሁሉ የማይተው ደቀ መዝሙሬ ሊሆን አይችልም ተብሎ የተነገረላቸው ባህታውያንን መስሏል፣ ሆኗል። ባህታዊ ሆኗል። አራተኛው ቅዱስ ዮሐንስ ድንግል ነው። ጋብቻ የሚባል ነገር አያውቅም። ድንግል ነው። እንዲያውም ባህታውያን ብዙ ጊዜ እንግዲህ እውነተኛ ባህታውያንን እድሉ ገጥሟችሁ በአንድ አጋጣሚ አይታችሁ እንደሆነ ከመክፌ ዘለምድ ይባላል። እዚህ ልክኛ ቀበቶ ከምናስርበት ክፍል ላይ የሚያስሩት የንጽህናቸው ምልክት የሆነ የድንግልና ምልክት የሆነ ያስራሉ እና ይህም መታጠቂያን ያደርግ የነበረ ከሴት መገናኛ ይላል መጽሐፍ ቅዱስ ላይ ምን ይላል መሰላችሁ? በአንደኛ ቆሮንቶስ ምዕራፍ 7 ቁጥር 1 እና ቁጥር 8 ላይ ሁለት ተመሳሳይ ቃላቶች ወይም አረፍተ ነገሮች አሉ። ከሴት ጋር አለመገናኘት ለሰው መልካም ነው ይላል። ለባለትዳሮች አይደለም ይሄ የተነገረው። ይሄ ቃል ከባድ ነው ለኛ አይደል? ከሴት አለመገናኘት ለሰው መልካም ነው ይላል። ጋብቻ ቅዱስ መኝታውም ክቡር ነው ብሏል መጽሐፍ ቅዱስ። በእርግጥ እውነት ነው። ደግሞ ከሴት አለመገናኘት መልካም የሆነላቸው አሉ። እነዚህ የተመረጡ ሰዎች አሉ። በቤተ ክርስቲያናችን በቀደመ ዘመን ጵጵስና ጋብቻ የነበራቸው ሰዎች ጵጵስና ይቀበሉ ነበረ። በሲኖዶስ ውሳኔ በ50 ዓመተ ምህረት እና ከዚያ በኋላ በነበሩ የሲኖዶስ ቀኖናዊ ውሳኔ ምክንያት ግን ጳጳስ ማንም ጳጳስ ሊሆን የሚወድ ቢኖር ድንግል ይሁን ይላል። ለምን ቢሉ ጳውሎስ እንዲህ ብሎ ነግሮናል። ሚስትን ያገባ ሚስቱን እንዴት እንዲያስደስት ያስባል። የሰማችሁ ነው። ሚስትን ያገባ ሚስቱን እንዴት ያገባ ሚስትን ወይም ሚስቱን እንዴት እንዲያስደስት ያስባል። ያላገባ ግን ጌታውን እንዴት እንዲያስደስት ያስባል ይላል። ስለዚህ ይህ ማለት ምን ማለት ነው? በትዳር ዓለም ውስጥ ስንኖር ልጅ መውለድ አለ፣ ማህበራዊ ኑሮ አለ፣ ጫናው ይበረታል። መንፈሳዊውን አገልግሎት አጥብቀን እንዳናስኬደው ሊከብድ ይችላል። ለምን ልጄን ላሳድግ፣ እንዲህ ላድርግ፣ እንዲህ ላድርግ ሳይል ልጄን ጨርቄን ማቄን የማይል መንፈሳዊ አገልግሎትን በተጋድሎ እንዲያደርግ ድንግል የሆነ ንጹሕ የሆነ ጳጳስ ይሁን ይላል። በእርግጥ በተለያየ ምክንያት ሾልከው የሚገቡ ስርዓተ ቤተክርስቲያንን ያልጠበቀ አካሄድን የሚፈጽሙ ሊኖሩ ይችላሉ። በተለይም ባለፈው በሰማነው የተለያየ ሚዲያ ላይ የተለያዩ መጠጥ እና ደግሞ ከሴት ጋር እንዝላልነት የፈጸሙ ሳይቀሩ ጵጵስና ተቀብለናል ብለው በዋሻ ተቀብለናል ብለው የጨለማ ወይም የጫካ ጵጵስና ተቀብለዋል የተባሉትን በሚዲያ እንኳን በገሃድ ማንነታቸው እየታወቀ ጵጵስናን በድፍረት ተቀብለናል ብለው ይናገሩ እንደነበሩ እናስተውላለን። እንግዲህ ዮሐንስ ድንግል ነው፣ ከነቢያት የሚበልጥ ነው፣ ናዝራዊ ነው፣ ባህታዊ ነው። ሌላው የካህን ልጅ ካህን ነው። ዛሬ አባታችን ሲያነቡት የነበረው ካህናት ሆይ፣ ዲያቆናት ሆይ፣ ምዕመናን ሆይ እያለ የቅዱስ አትናቴዎስ ድርሳን ነው። ቅዱስ አትናቴዎስ የደረሰውን ቅዳሴ ሲነበብ እንደሰማችሁት የካህን ክብሩ ታላቅ ነው። የካህናት ክብራቸው ታላቅ ነው እና ክርስቶስን ስጋውን የዳሰሰ ነው። የካህናትን እጃቸውን እንስማለን አይደል? ለምንድን ነው የምንስማው? ስጋውን ደሙን የፈተቱ፣ ስጋውን የነኩበት፣ ስጋውን የፈተቱበት፣ ደሙ የታታበት እንዲሁ በመሆኑ እጆቻቸው በደሙ በክርስቶስ ደም በከበረው ደም የከበረ በመሆኑ እጆቻቸውን እንስማለን እና ለኃጢአት ስርየት የንስሐ ጥምቀትን ሲያጠምቅ የነበረው ካህን ስለነበረ ነው። ማንም ተነስቶ ማጥመቅ ይችላል? አይችልም። ካህን ስለነበረ ንስሐ ግቡ ያለ የንስሐ ጥምቀትን ያጠምቅ እንደነበረ በዮርዳኖስ ወንዝ አቅራቢያ ያጠምቅ እንደነበረ ሰምተናል። ሌላው ስለ ጌታ የመሰከረ ሐዋርያ ነው። ደግሞ ቅድም ለልደቱ ሐዋርያ መሆኑን ያስረዳሁት ነበር። ሐዋርያ ስለው አለኝ ማለት ነው። እና ሐዋርያም ነው። ሐዋርያ በቁጥሩ ከ12ቱ ሐዋርያት በቁጥር ሐዋርያ ተብሎ አልተጠራም። በቁጥር ሐዋርያ ተብሎ የተጠራ ወንጌላዊው ነው በእርግጥ አይደል? ግን መጥምቀ መለኮት ቅዱስ ዮሐንስ ሐዋርያ መባሉ በግብር ሐዋርያትን መስሏልና ነው። በግብር ሐዋርያትን መስሏልና ነው። እና ስለ እንደ በግብር ሐዋርያትን መሰለ ስንል ሰማዕትነት መቀበል ካለበት ሰማዕትነት ተቀብሏል አይደለ? አንገቱን እስከ መቆረጥ ደርሷል። አንገታቸው የተቆረጠባቸውን ሐዋርያትን መስሏቸዋል። በማስተማር ስለ ክርስቶስ ኢየሱስ አስቀድሞ መስክሯል እና ሐዋርያ ተብሎ ይጠራል። በመጨረሻ ደግሞ ሰማዕትም ነው። ሰማዕት ነው። ይሄን በማቴዎስ ወንጌል ምዕራፍ 14 ቁጥር 1 እስከ 12 ላይ እናገኘዋለን። ይሄ በየዓመቱ ስለሚነገር ብዙ አልተርክላችሁም። ስለ እንግዲህ ዘመድ ከዘመድ ጋር መጋባት ክልክል እንደሆነ በዘሌዋውያን ምዕራፍ 18 ላይ ተቀምጧል። ሄሮድስ የወንድሙን ሚስት አግብቶ ይኖር ነበረ። ልክ አይደለም፣ በመጽሐፍ እንደተጻፈ የወንድምን ሚስት አግብቶ መኖር ክልክል ነው፣ ሕግ ተላልፈሃል እያለ ይገስጸው ነበረ። ዘማውያን የነበሩትን ይገስጻቸው ነበረ። በዚህ ምክንያት የጠሉት የተመቀኙትን ሄሮድስም ሳይቀር ወደ እስር ቤት ወደ ዘብጥያ እንዲወርድ አድርገውታል። እስር ቤት እያለ ታዲያ የመታሰቢያ በዓሉን ሲያከብር ወይም anniversary በሉት ንጉሥ የሆነበትን ወይም ኃላፊነት የሰጠበትን ቀን በሚያከብር ቀን ያቺ የሄሮዲያዳ እና የሄሮዲያዳ ልጅ መጡ። ከተጋባዦች መካከል ነበሩ እና የሄሮዲያዳ ልጅ ዘፈነችለት፣ ቅኔ ተቀኘችለት፣ ሙዚቃ አደረሰችለት ማለት ነው። እጅግ ደስ አለው። ከዛ ተነስቶ እንዲህ አላት፣ የምትፈልጊውን ነገር ሁሉ ጠይቂ፣ ባደረግሽው በዚህ ዘፈን እጅግ በጣም ተደስቻለሁና የምትጠይቂውን ነገር ሁሉ አደርግልሻለሁ አላት። ስለ ቃሉ ግን ያው ቃሉን ማበል እንዳይሆንበት እሷ አንድ ጥያቄ ጠየቀችው። እናቴቱን መጀመሪያ አማክራ መጣች። እናቴቱ ምን አለች? ይሄ ስለ ዘማውያን ዘማናችሁ እያለ የምንዝር ጌጥ የምታደርጉ እንዲህ አታድርጉ እያለ ወደ ንስሐ ተመለሱ እያለ የሚናገረውን በእስር ቤት ያለውን ዮሐንስን አንገት አስመጣልኝ ብለሽ ጠይቂው አለች እናትየቱ። ከዚያ የሄሮዲያዳ ልጅ ከሄሮዲያዳ የሰማችውን ቃል መጥታ ለሄሮድስ ለንጉሱ ለሄሮድስ ነገረች። ሄሮድስ ምንም እንኳን እንግዲህ አንዳንድ ነቢያት መኖራቸው፣ ካህናት መኖራቸው፣ አገልጋዮች መኖራቸው ለሀገር ሰላምና ደህንነት ትልቅ ጠቀሜታ እንዳለ ነገስታት ያውቃሉ። ይሄ በ politics ይታወቃል አይደለም? አሁን መንግስታት ቤተክርስቲያንን አልፎ አልፎ እየመጡ lobby ማድረግ፣ አንዳንድ ነገሮችን ንግግር እናድርግ፣ ምክክር እናድርግ፣ charity ምናምን እያሉ የሚሉት ያለ ምክንያት አይምሰላችሁ። ለምን?
ቤተክርስቲያን በሰላምና ደህንነት ዙሪያ ትልቅ ስራ ነው የምትሰራው አይደል? ሁላችሁ እርስ በርስ ተዋደዱ፣ ተፋቀሩ ነው የምትለው። ከፖሊስ በላይ ናት። ቅድመ ወንጀል የመከላከል ስራ ሁሉ ትሰራለች። በእውነት ቤተክርስቲያን ሊከፈላት ይገባ ከሆነ የዓለም መንግስታት ከፍለው የማይጨርሱት ዕዳ አለባቸው። ምክንያት ፖሊስ ሳይኖር በየዘመኑ በየዘመኑ የተሰበከው ወንጌል ሰላም ነው። የተሰበከው ወንጌል ወንጀል አትስሩ ነው አይደል? ወንጀል አትስሩ ብለው የሚናገሩ ግለሰቦች ብዙ ገንዘብ ያገኛሉ፣ ደሞዝ አላቸው። ቤተክርስቲያንን ግን የዓለም መንግስታት የሚከፍሏት የተለየ ነገር የለም። በዚህ ነገር ሄሮድስ ቤተክርስቲያን ወይም ነቢያቱ ያላቸውን ፋይዳ ስለሚያውቅ ክብር አለው ለዮሐንስ፣ ለዮሐንስ አለው። ነገር ግን በራሱ ስለመጣበት ነው እስር ቤት የጣለው እንጂ ደስተኛ ነበረ። ኋላ በራሱ መጣበት ማለት ምንድን ነው? የወንድምህን ሚስት አግብተህ መኖር ልክ አይደለም ነው አይደል? ይሄ የሕጋችን አይፈቅድም ነው። ዘመድ ከዘመድ ጋር መጋባት ክልክል ነው የሚለውን ሕግ ስላስረዳ ነው ወደ እስር ቤት የተጣለው። መጨረሻ ስለ ቃሉ ግን ምንም ማድረግ አልቻለም። እንዳልሽ ይሁንልሽ አለ። ከዚያ ከእስር ቤት ከታሰረበት ከዘብጥያ ከታሰረበት የዮሐንስን አንገት ቆርጠው አመጡ በሳህን ላይ። ከዚያ እንደፈለግሽ አድርጊ ተባለች። ወስዳ የዮሐንስን መላስ አንቺ ትላንት አመፃን እንዲህ አይነት ቃላትን ትናገር የነበርሽ ምላስ እስቲ ዛሬ ተናገር እያለች የዮሐንስን ምላስ በመርፌ ትወጋ ጀመረ። ቅዱስ ዳዊት በመዝሙሩ እንደነገረን የጻድቃንና የሰማዕታት አጥንቶቻቸውን እግዚአብሔር አጥንታቸውንም አካላቸው እንዲጎዳ ተላልፈው ለኃጥአን እንዲሰጡ ስለማይፈልግ በዚያ ቅጽበት ክንፍ አውጥታ በረረች ማለት ነው። 15 ዓመት ዞራ አስተማረች። መጨረሻ ቅድም በነገርኳችሁ በየካቲት በ15 ነው ያልኳችሁ፣ ሚያዝያ 15 በዚያ ቀን የቅዱስ ዮሐንስ አጽሙ በክብር አረፈ። ደቀ መዛሙርቶቹ መጥተው በክብር ቀበሩት ማለት ነው። እንግዲህ የቅዱስ ዮሐንስ በረከቱ አማላጅነቱ በሁላችን ላይ ይደርብን። ብዙ ገድለ ተአምራት ያለው ነው። ብዙ ሊቃውንት ሲያስተምሩ ስለ ቅዱስ ዮሐንስ ማንነት ስሙን ሲጠቅሱ በሰባት መሰረታዊ ነገሮች አንስተው ይጠቅሳሉ። ከዚያም በላይ ነው የዮሐንስ ነገር። የዮሐንስን ነገር በደንብ እጅግ ስንረዳ እጅግ ስናጠና በተለይ መጽሐፍ ቅዱስን እንዲሁም የአንድምታ መጻሕፍቶችን በደንብ ይበልጥ ስንረዳ ቅዱስ ዮሐንስ ያለውን ክብርና ገናንነት ከምንም በላይ የክርስቶስ ኢየሱስ ምስክርነት ይበልጣል። ከሴቶች ከተወለዱት መካከል እንደ ዮሐንስ ያለ አልተነሳም የተባለለት ነው። እንደ ዮሐንስ ያለ አልተነሳም እና ዮሐንስ ድረስልኝ፣ ዮሐንስ አባቴ ብላችሁ የተማጸናችሁትን ምጽንት ሁሉ ይሰማላችኋል። እውነቴን ነው በላችሁ። እኔም ዮሐንስ ባለውለታዬ ነው። በደብራችንም በማገለግልበት ደብር መጥምቀ መለኮት ቅዱስ ዮሐንስ ነበረ እና ዛሬ ደግሞ በአዲሱ ዓመት በአንድነት ቅዱስ ዮሐንስን እንድናከብር የተቀደሰችዋን ሰንበት ስለሰጠን እግዚአብሔር ስሙ የተመሰገነ ይሁን። ዮሐንስ ከማኅፀን ጀምሮ ምስክር ነው ለክርስቶስ። ከእናቱ ማኅፀን የሰገደ የሰገደ እያገለገለ የቆየ እስከ ሞቱ እስከ እልፈቱ ድረስ ያገለገለ ለክርስቶስ ምስክር የሆነ ነው። ሳይወለድ ጀምሮ ስለ ክርስቶስ ምስክር የሆነ ኋላም ስለ ክርስቶስ የመሰከረ ያስተማረ የአዋጅ ነጋሪ ቃል ምልክታችን፣ አርማችን ዛሬ የካህናት ሁሉ መምህራቸው፣ ርዕሳቸው፣ አርአያቸው፣ አባታቸው ዮሐንስ ነው እና ቅዱስ ዮሐንስ በረከቱ አማላጅነቱ በሁላችን ላይ ይደርብን። ወስብሐት ለእግዚአብሔር።